በዚህ ጉዳይ ላይ የአሜሪካ ድምፅ ያነጋገራቸው የሐዋሳ ዩኒቨርሲቲ ምሁራን ሰላም ሚኒስቴር ያወጣው የሰላም ግንባታ ፖሊሲ ረቂቅ አገር በቀል እሳቤ ላይ መመስረቱን አድንቀዋል። ሀሳባቸውን ለአሜሪካ ድምፅ የሰጡ ምሁራን በዩኒቨርሲቲው የፖሊሲና የልማት ጥናት ማዕከል ተመራማሪና የጋዜጠኝነትና የኮሚኒኬሽን ትምህርት ረዳት ፕሮፌሰር ዶክተር መልሶ ደጀኔና በዩኒቨርሲቲው የአስተዳደርና የልማት ጥናት ትምህርት ክፍል መምህሩ ዶክተር ፍቅረ ወልደኔ ሲሆኑ በፖሊሲው ላይ ምልከታቸውን ተናግሯል። ረዳት ፕሮፌሰር ዶክተር መልሶ ደጀንም
እኔ ፖሊሲውን በደንብ አድርጌ ሳጤነው የታዘብኩት ነገር መነሻ የሚያደርገው ራሱ የሰላም መነሻ ግለሰብ ነው ብሎ ያምናል እና የኢትዮጵያ የሰላም ችግሮች ደግሞ የሚፈቱት ማህበረሰብ ውስጥ ባሉ ቱባ በሆኑ በጣም በድልብ የሆኑ የሚላቸው የፖሊሲው ቃላት ናቸው። እሴቶችና ይሄ ማህበረሰባዊ ትውፊቶች አሉ። እነሱን ትውፊቶች አምጥተናቸው ቢሆን ኖሮ የሰላም ችግራችን ይሄን ያህል በጣም ውስብስብ አይሆንም ነበረ። ሁለተኛ ነገር ሰላም እንደምታውቀው ውጫዊና ውስጣዊ ያለው፣ አዎንታዊና አሉታዊ ያለው እና የመጀመሪያው የሰላም ምንጭ ግለሰቡ ነው ብሎ ሲነሳ ግለሰቡ ከራሱ ጋር ሲታረቅና ሰላም ሲያወርድ ለቤተሰብ የሚመጣው ሰላም አለ፣ የሚሰጠው ሰላም አለ። ቤተሰብ ደግሞ ሰላም ከሆነ እንደምታውቀው የማህበረሰብ በጣም አስኳል የሆነ አካል ስለሆነ ለማህበረሰቡ የሚያሰራጨውና የሚረጨው ሰላም አለ። ከዛ ወደ ማህበረሰብ እያለ ወደ ላይ የሚያድግ እና የሰላምን ኃላፊነትና ባለቤትነት ለመንግስት ሳይሆን ከዚህ ድሮ ከምናውቀው የ monopoly of violence መርህ ብቻ ሳይሆን ከግለሰብ እና ከህዝብ እንዲነሳ አድርጎ በደንብ አድርጎ የቀነበበ በጣም በእኔ እይታ ትግበራውን ወደ ጎን ትተነው ተራማጅ የሆነ ፖሊሲ የምንለው ነው።
ዶክተር ፍቅረ ወልደኔም ይህንን ብሏል።
የሰላም ፖሊሲ ትኩረት የሰጠው ለሁለተኛው ጉዳይ ነው። የሰላም እሴቶችን እና ማህበረሰብ ተቋማትን መሰረት ያደረገ ግጭት አፈታትና የሰላም ግንባታን መሰረት አድርጎ ነው የተንቀሳቀሰ። ከዚህ አንጻር የግጭቱን አንድ ከፊል አንዱን ገጽታ፣ የግጭት መነሻ የሆነውን አንዱን ገጽታ ለማድረስ address ለማድረግ ሞክሯል። ይህም ጥሩ ነገር ነው።
የሰላም ግንባታ ፖሊሲውን ማውጣት ያስፈለገው በአገሪቱ ዘላቂ ሰላምና ብሔራዊ መግባባት ለመፍጠር፣ ለዜጎች ክብር ለመስጠት፣ ለፍትህና ለእኩልነት ጥያቄዎች የተሟላ መልስ ለመስጠት እንዲሁም ሰብአዊና ዴሞክራሲያዊ መብቶችን ተግባራዊ ለማድረግ ነው ተብሏል። አቶ ታዬ ፖሊሲው በአገር በቀል አስተሳሰብና እውቀቶች የበለጸገ በኢትዮጵያውያን ቀለም ላይ የተመሰረተ ነው ሲሉ በወቅቱ ተናግሯል። ረዳት ፕሮፌሰር ዶክተር መልሶ ደጀኔም በዚህ ሀሳብ ይስማማሉ።
ምንድን ነው ሰላማችንን ሊያረጋግጡ ማህበረሰብ ውስጥ የሚችሉ እሳቤዎች፣ እሴቶች፣ አቅሞች ያሉት ከተፈጠረው ግጭት ባሻገር? ስለዚህ ይሄ እመርታዊ ያልኩህ ያለ ምክንያት አይደለም። የድሮ የግጭት ትንተና የምንለው በፖሊሲ ሳይንስ የሚነሳው የሰላምን ፖሊሲ ሲተነትን፣ የሰላምንና የሁከት ሁኔታ ሲተነትን እሳት ከማጥፋት፣ ችግር ከተከሰተ በኋላ የግንባታ ጉዳዮች፣ ችግር ከተከሰተ በኋላ ችግሩን የማጥፋት ዳፋውን የመቀነስ ስራዎች ናቸው። እሱ ደግሞ ብዙ ጠቃሚ አይደለም፣ reactive ስለሚሆን። ከዛ በፊት ግን ምን አሉ ችግር እንዳይፈጠር የሚያደርጉ ብዝሃ እሴቶች ማህበረሰብ ውስጥ ጥሩ ጥሩ ትውፊቶች አሉ። እንደምታውቀው በኢትዮጵያ ፖለቲካ በጣም polarized እና በተከፋፈለ ሁኔታ 50 ዓመት ስንጓዝ እስከ ዛሬ ድረስ እንደ ሀገር እኔ አስሮ ይዞናል ብዬ ማስበው ማህበረ ባህላዊ እሴቶቻችን ናቸው እና እነሱን ወደፊት አምጥተን ፈልገናቸው የሰላም resource እናድርጋቸው ብሎ ስለሚነሳ ተራማጅ ነው ማለት ነው።
ዶክተር ፍቅረ ወልደኔንም የፖሊሲው መነሻ ሀሳቦች ሁለት መሰረታዊ ነገሮች ናቸው ብሏል።
ፖሊሲው ሊያደርግ የሞከረው ምንድን ነው? በሀገራችን ውስጥ የሚፈጠሩ ግጭቶችን መሰረታዊ ምክንያቶችን address ለማድረግ ሳይሆን ግጭቶች እንዳይፈጠሩ፣ ከተፈጠሩም በሰላማዊ መንገድ እንዲፈቱ፣ እንዲሁም ደግሞ ለሰላም conducive የሆኑ መሰረት የሚጥሉ የባህል እሴቶችና ማህበራዊ ተቋማትን መገንባት ላይ ነው ትኩረት ያደረገው።
ሀገሪቱ ሰላም ያጣችው የሰላም ሚኒስቴርና የሰላም ፖሊሲ ስለሌላት ነው ተብሎ የተጠየቁት ምሁራኑ ሀሳባቸውን አንጸባርቋል።
ሰላም ያመጣም ብሎ በእርግጠኝነት መናገር ባይቻልም ለሰላም ግንባታ ግን የራሱን የሆነ አስተዋጽኦ አለው። ይህን በእርግጠኝነት መናገር ይቻላል። ሰላም ያመጣም ብሎ በእርግጠኝነት ለምን መናገር አይቻልም ከተባለ ሰላም የሰላም እሴቶችና የማህበረሰብ ተቋማት ውጤት ብቻ አይደለም፣ የአመለካከት ውጤት ብቻ አይደለም። በዋነኝነት ግጭቶች መነሻቸው መዋቅራዊ ነው። በዜጎች መካከል ያለው የገቢ ልዩነት፣ የኢኮኖሚ ልዩነት ወይ income inequality፣ አካታች የሆኑ የፖለቲካ ተቋማት አለመኖር የመሳሰሉ ጉዳዮች ናቸው የግጭት መነሻና የሰላም እጦት ምክንያት የሚሆኑት። እነዚህን ነገሮች address ማድረግ ካልቻልክ፣ እነዚህን ነገሮች መልስ መስጠት ካልቻልክ ዘላቂ የሆነ ሰላም ይመጣል ብሎ በእርግጠኝነት መናገር አይቻልም።
ዶክተር መልሶ ደጀኔ በበኩላቸው ይህንን ብሏል።
ጊዜውን የዋጀ ፖሊሲ ሊያደርገው የሚችለው ትግበራው ነው። ያው የዛሬው ውይይታችን ትግበራውን ስለማይመለከት እሱ ላይ ብዙ ማለት አልችልም። ነገር ግን ኢትዮጵያ በጣም ሰላም ስላስፈለጋት፣ በተለይ ውስጣዊ ሰላም ስላስፈለጋት እና ውስጣዊ ሰላሟን ደግሞ የምታገኘው ከራሷ ባህሎች፣ ከራሷ ትውፊቶች፣ ከራሷ የማህበረሰብ በጎ በጎ ነገሮች ስለሆነ እሱን በደንብ ተገንዝባ ይሄ ፖሊሲ መርቀቅ አስፈልጎታል ብዬ አስባለሁ።
ዶክተር መልሶ ፖሊሲው ሰፊና የተለያዩ ተቋማትና ጉዳዮችን የሚዳስስ ጉጉ መሆኑን ገልጠው ይህንን በደካማ ጎን አንስተው ተችተዋል። ለሰላም ጉዳይ ትኩረት ሰጥተው በፖሊሲ ጭምር ማውጣት ራሱን የቻለ ጠንካራ ጎን ነው ያሉት ዶክተር ፍቅር ወልድ ደግሞ ደካማ ጎኖች ያሏቸውን ጉዳዮች አብራርተዋል።
ክፍተቶች ብለን ለመናገር በመጀመሪያ ደረጃ ውስንነቱ የሚመጣው ከሰላም ሚኒስቴር ከተግባርና ኃላፊነት ጋር ተያይዞ ነው። ቅድም እንደነገርኩህ የሰላም ጉዳይ መዋቅራዊ ጉዳይ ነው። የግጭት ጉዳይ መዋቅራዊ ጉዳይ ነው። ስለዚህ ግጭትን መፍታት እነዚህ መዋቅራዊ የግጭት መንስኤ የሆኑ መዋቅራዊ ጉዳዮችን መፍታትን ያካትታል። ፖሊሲው ይህን ነገር አላካተተም።
የኢትዮጵያ የሰላም ግንባታ ፖሊሲ ተጠቃሎ ሲገለጥ የአስተሳሰብ አድማሱ ከማህበረሰባዊ ሀብቶችና እሴቶች የሚቀዳ አገር በቀል እሳቤ ሲሆን ከፖሊሲው አስተሳሰብ ዓላማ ውስጥ የሕግ የበላይነትና ሉዓላዊነትን ማስፈን፣ የዜጎችን አገራዊ የሰላምና ደህንነት ስጋቶችን መቀነስ አንዱ መሆኑ ተገልጧል። የአሜሪካ ድምፅ ራዲዮ ዮናታን ዘብዴዎስ ሐዋሳ።